ኦርቶዶክስ የትኛው ሊቅ ይሆን ሄዶ አይቶ የሳለልን? Please tell me። እኔ አሁን ይሄ መልስ የሚሰጥ ሰው ቢኖር መጥቶ መልስ ቢመልስ።
እንደነ አቶ ትዝታ ሳሙኤል ያሉ በቅድስት ቤተክርስቲያን ላይ ከፍተኛ ጥላቻን እያስፋፉ ያሉ ሰዎች በነፃነት እየተንቀሳቀሱ ባሉበት ሀገር ላይ ኦርቶዶክሳዊት ቤተክርስቲያን አንገቷን ደፍታ ምዕመኖቿም ቆዝሞ መመልከት እጅግ ያማል።
ሰላም፣ እንዴት ናችሁ? ሰሞኑን እንግዲህ የተለያዩ ክርክሮችን በሃይማኖት ጉዳይ ንጽጽሮችን እየተመለከትን እንገኛለን። ይህ ንቅናቄ መነሻውን ያደረገው በትዝታውና በግሩፖቹ ነው። እኔ በበኩሌ አንዳንድ ጥያቄዎች አይምሬ ውስጥ እየተመላለሱ ነበር። ትዝታው ከአሜሪካ ሲመጣ ምን አይነት ዓላማን ይዞ ነው የመጣው? እንደዚሁስ ማንን ለማሳከል ማንን ለማጋጨት ፈልጎ ነው የመጣው? ሃይማኖት ብቻ ነው ወይ ዓላማው? የሚሉ የተለያዩ ጥያቄዎችን ሳስተናግድ ነበር በግሌ። ከዛም ባሻገር ሰዎች የሚሰጡትን አስተያየት ሀሳብ በተመለከትኩኝ ሰዓት፣ ለነዛም ቪዲዮዎች የሚሰጡ comment ኦችን ባስተዋልኩኝ ሰዓት በመካከላችን ትልቅ ጥላቻን እየዘራንና መጥፎ ዓላማን እየያዘን እንደሆነ እየገባኝ ይገኛል። ሁላችንም የምንወደው የምናከብረው ዲያቆን ሄኖክ ኃይሌ በንግግሮቹ፣ በመልሶቹ እንደዚሁም ደግሞ በሀሳቦቹ የምናከብረው ዲያቆን ሄኖክ ኃይሌ በአሁኑ ሰዓት እየቀረቡ ላሉ ንጽጽሮች፣ የሃይማኖት ንጽጽሮች መልስ ሰጥቶናል።
ቤተክርስቲያን ያለ እኩያዋ እንድትውል አለማድረግ። አሁን ኦርቶዶክስ versus ምናምን ሲባል ታያለህ፣ እንደ ቦክስ ግጥሚያ ማለት ነው። እና ቤተክርስቲያን ክብሯ በጣም ሌላ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቦታዋ እገሌ versus እገሌ ላይ መግባት አይደለም። የኢትዮጵያ ቤተክርስቲያን ቦታዋ ሲና ተራራ ላይ የሆነው ነው። የቆምክባት ስፍራ የተቀደሰች ናትና ጫማህን ከእግርህ አውልቅ ነው። ስለዚህ የኢትዮጵያ ቤተክርስቲያን ወደ እሷ ለሚመጡና ከእሷ ተቃራኒ ለሆኑ ሰዎች ሁሉ የምትለው ወደዚህ እንዳትቀርብ መጀመሪያ ጫማህን አውልቅ ነው ማለት ነው። ይሄ ነው ቦታዋ በነገራችን እና ወርደን ባናወርዳት ጥሩ ነው። ሁሉ ነገር የሚያምርባት፣ አደባባይ ብትወጣ የሚያምርባት፣ ብትዘምር የሚያምርባት፣ ቦታውን መቀየር ብትችል፣ ብትቀብር የሚያምርባት ኢትዮጵያ ቤተክርስቲያን ትቅበር፣ ሌላውን ስትቀብርህ ታሳምረዋለች። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግርማው የሚያስፈራ የለም። በሚጠሏት አይምሮ ውስጥ እንኳን ያላት ምስል በጣም ትልቅ ነው። እንኳን በምንወዳት ቀርቶ ማለት ነው።
ለሁሉም ነገር መልሱ እዚህ ጋር እንዳለ ስለገባኝ መጀመሪያ አሰምቻችኋለሁ። ግን ከሁሉም ጫጫታ ሁካታ ወጣም በለና እስኪ ይህንን ሕፃን ልጅ ተመልክተነው እንመለስ። ይህንን ቪዲዮ ከተመለከትኩኝ በኋላ ሁላችንም እንደ ሃይማኖተኛ፣ ሁላችንም እንደ አማኝ ከልጅነታችን ጀምሮ እንደዚህ አይነት ነገሮች እየተቀረጹብን ብናድግ ኖሮ ይሄ ሁሉ ነገር አይፈጸምም ብዬ እንደ ግሌ አስቤያለሁ። እናንተ ያላችሁን ሀሳብ ለልጁም ምርቃት ሊሆን ይችላል comment section ኑ ላይ ግለጹልኝ። በሌላ ዜናም ብዙ እህት ወንድሞቻችንን ያጣንበት ክስተት በትላንትናው ዕለት ተፈጥሮ ነበር። 68 ስደተኞች ባህር ውስጥ ሰምጠው ነበር። ይህን ዜና ሁላችሁም እንደሰማችሁት እርግጠኛ ነኝ። ነገር ግን ያልሰማችሁት አንድ ነገር አለ፣ ብዙዎቻችሁ ማስተዋል ያልፈለጋችሁት።
ኢትዮጵያውያን ወጣቶች ከኢትዮጵያ ዱባይ መጥተው ጎዳና ተዳዳሪ ሆነው ማየት ለኔ ያሳምመኛል ብሎ የሚያስብ የሰው ልጅ ፍጡር በሙሉ ይህንን ቪዲዮ በፍጹም like፣ share፣ duet እና repost ሳያደርግ እንዳያልፍ። ወደ ዱባይ ለመምጣት አንሰፍስፈህ ያለኸው ወንድሜ፣ ይሄ ምክር ላንተ ነው፣ አዳምጠኝ፣ ይጠቅምሃል። ሁሉም ማለት ባልችልም 99% የሚሆኑት ከኢትዮጵያ ወንዶች አምጥተን ዱባይ ላይ ስራ እናስቀጥራለን የሚሉ ዱባይ ውስጥ ያሉ ደላሎች እልም ያሉ ሌባና አጭበርባሪ ናቸው። ስራ አስቀጥርሃለሁ ብሎ የሚያመጣህ ደላላ ነገ ጧት ኢትዮጵያ ሁነህ የከፈልከው 450 ሺህ ብር ተቀብሎ ዱባይ ኤርፖርት ስትገባ ስልኩ ቢዘጋብህ ወይም ደግሞ በረሃ ላይ ቢጥልህ ያንን ደላላ ጎሮሮውን ይዘህ ገንዘቡን መቀበል የምትችልበት ዋስትና እስከሌለህ ድረስ በፍጹም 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 የዱባይ ደላላ ማመን የለብህም። ወገን እጅግ በጣም ያሳዝናል። ለቁጥር ሁላ ያዳግታል። የዱባይ ጎዳናዎች በኢትዮጵያ ወጣቶች ተሞልተዋል። ሂዱ ሻርጃ ላይ በየመስጊዱ ነው የሚያድሩት። ሂዱ አጅማን ላይ በየጎዳናው ነው የሚያድሩት። በምንድን ነው ልትይዘው የምትችለው ያ ደላላ? ይሄንን ንግግር እየነገርናችሁ ካልሰማችሁ ዱባይ ሀገር ላይ መጥታችሁ እባክህ ጎዳና ላይ ወድቄያለሁ ብላችሁ በዋትሳፕ መልእክት አትላኩልን። በመሰረቱ ከኤርፖርት ተቀብሎ ስራ እስክታገኝ ድረስ እቤቱ የሚያቆይህ የእናትህ ልጅ፣ የአባትህ ልጅ ወይም ደግሞ ቅርብ የሆነ የልብ ጓደኛ ከሌለ እግርህ ወደ ዱባይ እንዳታነሳ። የመጨረሻው ንግግሬ ዱባይ ላይ ያላችሁ ደላሎች፣ እናንተ ሰርታችሁ ጥራችሁ ግራችሁ መብላት ስላልቻላችሁ ሰርተን ያልፍልናል ብለው እንቀየራለን ብለው ዱባይ ሀገር የሚመጡ ወጣቶችን ገንዘብ ሙልጭ አድርጋችሁ ከበላችሁ በኋላ ወይ ቪዛቸውን አልቀየራችሁላቸው ወይም ደግሞ ከኢትዮጵያ ሲመጡ እናስቀጥራችኋለን ብላችሁ ያመጣችኋቸውን ስራ አላስቀጠራችኋቸው ወይም ደግሞ ገንዘባቸውን አላስመለሳችሁላቸው። ስንት ወጣት ነው በዚህ ሰዓት የዱባይ ጎዳናዎች ላይ ተኝቶ ያለው? ስንት ወጣት ነው በየመስጊድ በሩ የሚያድረው? ስንት ወጣት ነው በዱባይ በረንዳዎች እየተንገላታ ያለው? እባካችሁ ይሄንን ሀቅ ታውቃላችሁ። Please please ደላሎች በጣም ጥንቃቄ አድርጉ።
ከዚህ በላይ ሐሳብ መስጠት አያስፈልግም። ከዚህ በላይም ምንም ማለት አያስፈልግም። የሰማ ያዳምጥ፣ ያልሰማ ደግሞ ደጋግሞ ይስማው። ኢትዮጵያ ወጣት ኃይሏን ወይም ደግሞ የሚለፋ ኃይሏን እያጣች ያለችው በዚህ ብቻ አይደለም። ጦርነት የሚባል ነገር አለ። አሁን ደግሞ ቀስ ብሎ እየመጣ የሚመስል የሃይማኖት ጦርነትም የሚመስል ነገር አለ።
በጣም አደገኛ እልቂት ሊፈጥር ስለሚችል ጦርነት ልነግራችሁ ነው። ይህን ስላችሁ በሰሜንና በተለያዩ በሀገራችን ክፍሎች ስለሚደረጉ ጦርነቶች እያወራሁ አይደለም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየተደረገ ያለው፣ በተለይ በፕሮቴስታንቱ ዓለም እየተደረገ ያለው የቅድስት ቤተክርስቲያን ምልክቶች የሆኑ ነዋያቶቻችን፣ ቅዱሳኖቻችን፣ መጻሕፍቶቻችንና የአምልኮ መገልገያዎቻችንን በሙሉ በመናፍቃን ፕሮቴስታንቶች ከፍተኛ ጥላቻና ዘለፋ እየተደረገበት ነው። ይኸውም እንደነ አቶ ትዝታ ሳሙኤል ያሉ በቅድስት ቤተክርስቲያን ላይ ከፍተኛ ጥላቻን እያስፋፉ ያሉ ሰዎች በነጻነት እየተንቀሳቀሱ ባሉበት ሀገር ላይ ኦርቶዶክሳዊት ቤተክርስቲያን አንገቷን ደፍታ ምዕመኖቿም ቆዝሞ መመልከት እጅግ ያማል። ስለዚህ እባካችሁ የመንግስት አካላት፣ የህግ አካላት፣ የዳኝነት ስልጣን ያላችሁ ሰዎች በቅድስት ቤተክርስቲያን በተለይ ከ65 ሚሊዮን ህዝብ በላይ ተከታይ ያላት ኦርቶዶክሳዊት ቤተክርስቲያንን የሚያንቋሽሹ፣ የንዋያተ ቅዱሳቶቿን አላግባብ የሚጠቀሙ፣ ብሎም ደግሞ የአምልኮ ስርዓቶቻችን ጭምር በአደባባይ እየወጡ በነጻነት የሚዘልፉ ሰዎች በህግ አግባብ ምን አይነት ፍቃድ የተሰጣቸው ናቸው? ዛሬ ሁሉም ነገር እንደዚህ ሆኖ አይቀርም። ነገ ከነገ ወዲያ ምናልባትም የምንኖርለትና አንድ ተስፋ የምናደርገው ነገር ሃይማኖታችን እስከሆነ ድረስ ዋጋ ሊያስከፍለን የሚችል ነገር ቢኖር አንድ ክርስትናችን። ስለዚህ በጣም ስር በሰደደ ከጀርባ ደግሞ አይዞ ባይነት ያለው የሚመስለው የፕሮቴስታንት መናፍቃኑ እጅግ ጥላቻን መሰረት ያደረገ አካሄድ የቅድስት ቤተክርስቲያን ምዕመኖቿና ልጆቿን እጅግ እያሳዘነ ነው። እባካችሁ የመንግስት የህግ አካላት እንደዚህ አይነት በህብረተሰቦችና በዜጎች መካከል ልዩነት የሚፈጥሩ አካላትን በህግ ጥላ ስር አድርጋችሁ ፍትህ እስካልሰጣችሁ ድረስ በማንኛውም ኢትዮጵያዊ መካከል አለመተማመን ነው የሚፈጠረው። ውጤቱ ደግሞ ጦርነት ነው የሚሆነው። ስለዚህ please እባካችሁ አይቀሬው ጦርነት፣ አይቀሬው ኦርቶዶክሳዊ ቤተክርስቲያን እየተደረገ ያለው ግፍና በደል ነገ የሚወልደው ነገር በጣም ከባድ ነው የሚሆነውና የህግ አካላት ህግና ደንብን አስከብሩልን እባካችሁ።
ጦርነት የሚለው ነገር ሊሰመርበት የሚገባ ይመስለኛል፣ እንደኔ ማለት ነው። ምክንያቱም ሁሉም ነገር መጀመሪያ በሐሳብ ይጀምራል፣ ቀስ እያለ ወደ ተግባር ይሄዳል። ያ ተግባር ደግሞ መጨረሻው ምንም በማትጠራጠሩበት ሁኔታ ወደዛው ነው የሚወስደው። ግን አንዳንድ የህግ አካላት በራሳቸው ፍቃድ እንደዚህ አይነት ውሳኔን እንወስናለን እያሉ ይገኛሉ። እስኪ አብረን እንስማው።
ሰበር ዜና። የሀገር መከላከያ ሰራዊት አባል የሆነው 50 አለቃ ገመቹ አብዱረህማን በዘማሪ ትዝታው ሳሙኤል ላይ ጥቃት እንደሚያደርስበት በይፋ ገለጸ።
ወታደር ነኝ። ወታደር የሆንኩት ግን ማንም አስገድዶኝ አይደለም፣ ፈቅጄ ነው። ግን ደግሞ ፈቅጄ ወታደር ለመሆን የመጀመሪያውን ስልጠና ለመውሰድ ማሰልጠኛ ስገባ ከስልጠናው ጋር በተያያዘ ስለ ሀገር ፍቅር ስንማር ሲያሰለጥኑን ሀገር ማለት እምነት ነው፣ እምነት ማለት ደግሞ ሀገር ነው። እምነት ከሌለ ሀገር ብቻዋን ሀገር መሆን አትችልም። ይህም ብላችሁ አሰልጥናችሁናል። እኛም ይህን ይዘን ዛሬ እዚህ ደርሰናል። በዚህ ምዕራፍ መጥተናል። ታዲያ ግን ዛሬ እምነታችን እናታችን ጥንታዊቷ ተዋህዶ ላይ ይሄ ሁሉ ግፍና መከራ ሲፈጸም ምነው ዝም አላችሁ? ምነው የት ሄዳችሁ? እናንተ ይህን ብላችሁ ያስተማራችሁን እኛ ከእናንተ ተሽለን ስንገኝ፣ እኛ ድምፅ ስንሆን የእናንተ ዝምታ ምን ማለት ነው? እኔ እምነት ያለኝ የኦርቶዶክስ ተዋህዶ ቤተክርስቲያን አማኝ፣ የቤተክርስቲያንን አባቶች ቃል የምቀበል ንጹህ ሀገር ወዳድና እምነቴን የማከብር፣ ለአንድ ቤተክርስቲያን መገፋት የምዋደቅ ሀገር ወዳድ የቤተክርስቲያን ልጅ ወታደር ነኝ። ዛሬም ነገም ከቤተክርስቲያናችን ጎን እቆማለሁ። የቅዱስ ሲኖዶስ አባታችንንም ድምጽ እሰማለሁ። ነገር ግን ይሄ ሁሉ በመሆኑ ዝምታችሁ መልስ ሆኖ የተሰማችሁ ከፍ ከፍ ያለ ስልጣን ላይ ያላችሁ እናንተ እምነት የላችሁ ነው ወይስ የእናንተ እምነት ስላልተነካች ነው? አዝኛለሁ። እየመራችሁን የቆያችሁት እናንተ ነበራችሁ ማለት ነው። በጣም ያሳዝናል። መገማመታችን ጥሩ ነው። ማን ወዳጅ ማን ጠላት እንደሆነ እናውቅበታለን። ግን ቤተክርስቲያን ማንም ሲመጣ የሚያፈርሳት ማንም ሲሄድ ደግሞ የምትወድቅ የምትከተልና የምትሸሽ አይደለችም። ቤተክርስቲያን ኢትዮጵያም ሆነ ዓለም ከመፈጠር በፊት የተጠነሰች የነበረች ጥንታዊት እምነት ናት። ያቺን እምነት ማንም መጥቶ ሊከፍላት ምንም ሊያደርጋት አይችልም። አወዳደቃችን የከፋ ነው የሚሆነው። እያንዳንድህ ባለ ጊዜ ነኝ ባለ ጉልበት ነኝ ብለህ የምታስቡላ የፈለግከውን ግፍና መከራ መስራት ትችላለህ። አንድ ቀን ግን መክፈል የማትችለው ዕዳ ውስጥ ትገባለህ።
የመከላከያው ወጣት ሐሳብ ሕግን የጣሰ ቢሆንም እኔ አስፈላጊ ሆኖ ታይቶኛል።
ነዊሕ እዋን ኮይኑ ካብ
በቃ እንደውም እኔ ጀግና አይደለሁም፣ እኔ ወታደር አይደለሁም። ምክንያቱም ይሄ ጦርነት ይቁም challenge ብዬ ያስጀመርኩት ለእኔ like እና view ነው እንጂ የሰበሰበልኝ የሰው አይምሮ ላይ መፍጠር የቻልኩት ነገር የለም። እያቸው እስኪ እነዚህን እናቶች፣ እያቸው እስኪ እነዚህን ልጆች አያሳዝኑም? በማርያም እኛ በፈጠርናቸው ሌሎች ባወሩብን ወሬ እኛ ስንጋጭ፣ እኛ ስንጣላ፣ እግዚአብሔርም እኮ የፈጠረ እንድናልቅ አይደለም። እንድናልቅ እንድንሞት ቢሆን ኖሮማ መጀመሪያውኑ ለምን አስፈጠረው ነበር? እባካችሁን የሀገሬ ልጆች በተቻለን አቅም ጦርነቱን ለማስቆም እንጂ ለማፋፋም አንሂድ። ከውጭ ሆናችሁ ደግሞ ሆይ ሆይ የምትሉ ሰዎች እባካችሁ ረፉ። እናንተ በእኛ ጦርነት የምትደሰቱት ደስታ እኮ ምንም አያደርግላችሁ። ይልቅስ የሚበጀን እኛ ፍቅር ሆነን አብረን ቁጭ ብለን የምንጫወተው ጨዋታ፣ የምንደሰተው ደስታ ቢያስቀን ይሻላል። እባካችሁን በማርያም ተው።
የትኒ ወለሎ ተናፋቂት።
ምናልባት የለቅሶ ቤት ምስር የምር የሚጣፍጣችሁ ሰዎች ይሄ ለቅሶም ይሄ ምስርም የሚጣፍጣችሁ እራሳችሁ ቤት እስኪገባ ድረስ ነው። ስለዚህ ቀደም ብላችሁ አስቡበት።
እንደው የምር የምር ግን ይህንን ቪዲዮ አይታችሁ ከጨረሳችሁ በኋላ judgment ኡን ለእናንተ እሰጣለሁ። በተለይ ደግሞ ፕሮቴስታንቶች ይህንን ቪዲዮ comment እንድትጽፉ እፈልጋለሁ። እዚህ ቪዲዮ ላይ ቪዲዮን ላሰማችሁና ከዛ የሆነ ነገር እላችኋለሁ። ስሙት ይህንን ቪዲዮ። እየጨፈሩበት ያለው ዝማሬ ብለው የሚጨፍሩበት እንግዲህ በቤተክርስቲያን ለሙሽሮች የተዘመረ፣ ትዳራቸው የተባረከ እንዲሆን፣ ልክ እንደ አብርሃም እንደ ሳራ እንዲሆን የተዘመረ መዝሙር ነው። ስለዚህ ጋሽ ትዝታው ምን ብሎ ግጥሙ እንደቀየረው ላንብብላችሁ። የሰራዊት ጌታ እንደ አብርሃም፣ ያስቀረልን ዘር እንደ አብርሃም፣ ኢየሱስ ብቻ ነው እንደ አብርሃም፣ የአማኞች ሀገር እንደ አብርሃም፣ የዘሮች ኃይልም እንደ አብርሃም፣ ለዘሮችም ይላል እንደ አብርሃም፣ እርሱም ክርስቶስ ነው እንደ አብርሃም፣ ዘመዳችን ሆኗል እንደ አብርሃም፣ እህ ዘለዓለም ይትባረክ እንደ አብርሃም። ማንን? ኢየሱስን። ግጥሙን ግን ሰምታችሁታል? እዛ ጋር እየጨፈራችሁ የነበራችሁ ሰዎች ኢየሱስ ነው እንደ አብርሃም ተብሎ የተገለጸው፣ ልክ እንደ አብርሃም ይሁን ነው ኢየሱስ። ኧረ ጋሽ ትዝታው፣ ኧረ ጋሽ ትዝታው፣ የሰራዊት ጌታ እንደ አብርሃም እንዴ! እኔ የእውነት ግን ይሄ አሁን እኔ እነ ትዝታው ላይ ከቤተክርስቲያን የወጡ ሰዎች ላይ የማየው አንድ ነገር ይሄ የበታችነት ስሜት አለባቸው በመውጣታቸው። እኔ
ካነሳውና ከነካካው አይቀር ሌላም ልጨምርላችሁ። ጽናጽኑ የኢየሱስ፣ ጽናጽኑ ከነመቋሚያው የኢየሱስ ነው ስትሉ የነበራችሁ የያሬድ ነው፣ የቅዱስ ያሬድ ነው። እግዚአብሔርን ኢየሱስ ክርስቶስን የሚያመሰግንበት።
የትዝታው ይቆየኝና በጋሻው እግዚአብሔር ተናግሮኛል ያልከው የት ደረሰ? የዛሬ 2 ዓመት ምናምን ነገር በጋሻው ደሳለኝ ሚሊኒየም አዳራሽ ላይ ፕሮግራም ሲያዘጋጅ እኔ ነበርኩኝ። በሰዓቱ እግዚአብሔር ተናግሮኛል ብሎ በጋሻው የተናገረው ነገር ነበር። ምንድነው ያለው? ከ6 ወር በኋላ ሌላ ፕሮግራም እንዳዘጋጅ እግዚአብሔር ተናግሮኛል። ከሰሜን ከደቡብ ያሉ ጠንቋዮች፣ ደብተራዎች ከጎጃም፣ ከጎንደር፣ ከትግራይ ክልል ሳይቀሩ ለነሱ ኮንፈረንስ አዘጋጅ። ከ6 ወር በኋላ፣ listen to this፣ ከ6 ወር በኋላ ለነዚህ ሰዎች ኮንፈረንስ አዘጋጅ። ሁሉ ከዛ ጥራቸው፣ አንድ ሳይቀር ይመጣሉ ብሎ ተናግሮኛል። የዛኔ እነሱ ሰዎች ነፃ ይወጣሉ። ከዛ በኋላ ኢትዮጵያ ወደ ሰላሟ ትመለሳለች። በእውነት ተአምር እንደሚፈጠር ነው የጠበኩት። በቃ ከ6 ወር በኋላ ምን እንደሚሆን፣ እንዴት አድርጎስ ነው እነዚህ ደብተራዎችን ከየገዳማቱና ከየተራራው ዋሻ ውስጥ የሚሰበስበው የሚለውን ነገር ሁላ በጣም ብቻ ለእግዚአብሔር ይቻላል ብዬ ነው የተቀመጥኩት። ግን እግዚአብሔር ተናግሮኛል ብለህ በጋሻው ተናግረሃል። እኔ በጣም እዚህ ሀገር ላይ በጣም የሰለቸኝና ያስጠላኝ ነገር ምንድን ነው? እግዚአብሔር ተናግሮኛል የሚባለው ነገር ነው። እግዚአብሔር ከ6 ወር አይደለም ከ6 ሰዓት በኋላ ካለ ያደርገዋል። የት ደረሰ እሱ ነገር? ከዛ በኋላስ አንተ እግዚአብሔር ተናግሮኛል ብለህ የምትናገረውን ነገርስ እንዴት እንቀበላለን? ብጠብቅ ብጠብቅ አሁን ሌላ ኃያል ሆኖ ደግሞ መጣና እባካችሁ በቃ እግዚአብሔር ካልተናገረ እግዚአብሔር ተናግሮኛል ብላችሁ አትናገሩ። ዝም ብላችሁ ቃሉን ብቻ ስሙ። እግዚአብሔር ተናግሮኛል ብሎ የምታወሩ ሰዎች መጨረሻችሁን ያሳየን ብቻ። እግዚአብሔር ውሸታም አምላክ አይደለም።
ቄሳር ጌታ ነው በል ሲባሉ አይ ቄሳርማ ጌታ አይደለም፣ ጌታማ ማን ነው? ኢየሱስ ነው። ኢየሱስ ጌታ ነው ይላል። አትፍሩ ይሄንን ቃል ለመናገር፣ የኛ ነው፣ የሌላ ማንም አይደለም። እንቁራሪቶች በጣም ስለጮሁ ሐይቁ የነሱ ይመስላችኋል ሲባል ሰምታችሁ ታውቃላችሁ? አሳ ሻርክ ምን ያለበት ሐይቅ ብዙ ስለተነገረ አይደለም፣ በተረዳ ነው። መንፈስ ቅዱስ ካላበረታ እንደ ቅዱስ ጴጥሮስ እየወደድከው ትከዳዋለህ።
ምን ልሆን ከእንግዲህ ወዲያ ለየትኛው ስድሜ የማያውቁትን ገድል እያነበቡ በማያውቁት ምስጢር ቤተ ክርስቲያኒቱን እያንቋሸሹ ጊዜ አገኘን ብለው ችግር እየፈጠሩ ነው በቤተ ክርስቲያኒቱ ላይ። ተው አንተ አያገባህም አይባልም። ዛሬም ለቤተ ክርስቲያን የመከራ ምርኮኛ ነኝ።
ወደኋላ አልልም። ኦርቶዶክስ ተዋህዶ ወደ ሌላ ሃይማኖት እንዲቀየር አይቀየርም። ለምንድን ነው? ምን ሊገኝበት ነው? እሱ የመሰረታትን ፍጡር አያጠፋት። አላዋቂነት ነው ይሄ። ሊራቀቁ ወደው ሰነፉ አለ ቅዱስ ጳውሎስ። ልጆቼ ሁላችሁም ይህንን መልእክት የምትሰሙ በሃይማኖታችሁ እንዳሆናችሁ ጽኑ፣ እስከ መጨረሻ ድረስ ታገሉ። በፍጹም ኢትዮጵያን ቤተ ክርስቲያን እኮ ለሌላ አሳልፎ መስጠት እኮ ኢትዮጵያን መበተን እኮ ነው። ስም አጠራሯ ጠፍቶ በሌላ እንድትጠራ ለማድረግ ነው። አይሆንም። ክፉ ጊዜ ነው። ክፉ ሰዓት ላይ ነው ያለነው።
ምድር ላይ ከሚያስፈራ ነገር ሁሉ የአባቶች እንባ ነው። ምድር ላይ ማለት ነው። አባት አይድከም፣ አባት ምንም አያደርግ። መርቀው ለዚህ ያደረሱንን አባቶች እያመሰገንን ግን ሀገርን እያበላሹ ያሉ አባቶች ከሃይማኖትም ወጥተን ማለት ነው አድቡ እያልን የዛሬ ቪዲዮአችንን በዚህ እንቋጫለን። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ። Like፣ subscribe፣ ሀሳባችሁንም በ comment section ማስፈራችሁን እንዳትረሱ።